ቀጣዩ ፕሮግራም ደግሞ ዴቪድ ዴሂያን ይመለከታል። ውድ የስፖርት ቤተሰቦች፣ የመጨረሻ የነጥብ ጨዋታውን ከተጫወተ 420 ቀናት ገደማ ተቆጠሩ። በኤፍኤ ካፕ ከማንቸስተር ሲቲ ጋር ተጋጥመው ዩናይትድ ከተሸነፈ በኋላ የ33 ዓመቱ ዴቪድ ዴሂያ በድጋሚ የማንቸስተር ዩናይትድን ማሊያ በጨዋታ ላይ አልለበሰም። ከአንድ ዓመት በፊት፣ ልክ የዛሬ ዓመት ከማንቸስተር ዩናይትድ ጋር ከተለያየ በኋላ ክለብ አልባ ሆኖ ቀርቷል። ፈላጊ ባያጣም ምርጫው ግን አንሶበታል። በማንቸስተር ዩናይትድ ለኮንትራት ማራዘሚያ በመጀመሪያ ተስማማ። ታስታውሱ እንደሆነ አዲስ ኮንትራት ፈርሞ ከቆየ በኋላ እንደገና ኮንትራቱ ለረጅም ጊዜ ሊራዘምለት ስምምነት ላይ ከደረሰ በኋላ ግን በማንቸስተር ዩናይትድ በኩል የሀሳብ ለውጥ መጣና እኛም ባላሰብነው ባልጠበቅነው ሁኔታ ዴቪድ ዴሂያ እና ማን ዩናይትድ ተለያዩ። ዴሂያ ከዛ በኋላ እውነት ለመናገር ክለብ አላጣም፣ ግን ለራሱ የሚፈልገው ለቤተሰቡ የሚመቸውን አይነት ፕሮጀክት ግን ሊያገኝ አልቻለም። 545 ጨዋታ ተጫውቶ ለዩናይትድ 12 ዓመት ያገለገለው ይህ ተጫዋች ከምንጊዜም ተሰላፊዎች ዝርዝር ሰባተኛን ቦታ ያገኘ፣ 45 ጊዜ ለስፔን ብሔራዊ ቡድን የተሰለፈ፣ የወርቃማ ጓንት ተሸላሚ ሁለት ጊዜ፣ እንዲያውም የመጨረሻው የውድድር ዘመን ላይ ነው ሁለተኛውን የወርቃማ ጓንት በብዙ clean sheet የሚገኘውን ሽልማት ያገኘው። ያንን ሽልማት ተቀብሎ እኮ ነው ከዩናይትድ ጋር የተለያየው። ይህን የመሰለ በረኛ ክለብ ማጣቱ ለሁሉም ትንግርት ሆኖ ሰንብቷል። ከአይን የራቀ ደግሞ ከልብ የራቀ ሆኗል ይባል የለ? ከእኛም አይን ሲርቅ ልባችንም ረሳው፣ ተዘናጋን። ዴሂያን የመሰለ ግብ ጠባቂ የራሱን የሆነ ጥንካሬ ያለው ግን ደግሞ በአዳዲስ በዘመናዊ አሰልጣኞች በእግሩ መጫወት አይችልም ተብሎ የሚታማው ያ ግብ ጠባቂ፣ በተለይ በዩናይትድ ደጋፊዎች ልብ ውስጥ ለዘላለም የተቀመጠው ተጫዋች ክለብ አጥቶ አንድ የውድድር ዘመን እንደዚህ አሳልፎ እንደገና ከአንድ ዓመት በኋላ በዚህ ርዕስ እናነሳዋለን ብለን አላሰብንም ነበር። ይሄ በረኛ፣ ውድ አድማጮች፣ መናገር ከፈለገ እንደ ልብ ወደ መገናኛ ብዙሃን መሄድ ይችላል። ቃለ ምልልስ ልስጥ ቢል ማንም ይቀበለዋል። እርሱ ግን ከ interview ራሱን ሸሽጎ ሐሳቡን የሚገልጸው ያለ ብዙ ዛዛታ በትዊተር ላይ ነው። እዛ ላይ አንድ emoji ያስቀምጣል። ከዛ በኋላ ሚዲያዎች ያችን emoji ይወስዱና የራሳቸውን ትርጉም ይሰጣሉ። ለትርጉም የተጋለጠ emoji ነው የሚያስቀምጠው። ሰሞኑን ታዲያ ይሄ hourglass የሚባል አለ አደለ? ሲገለበጥ የሚንጠባጠብ አሸዋ የሚያሳይ የድፍን ብርጭቆ ምስል፣ የሆነ X ምልክት የሚመስል ብርጭቆ ምስል በዚህ በኤክስ ገጹ ላይ ለጠፈ። እሷን ብቻ ነው ትዊት ያደረገው፣ ሌላ ነገር አላደረገም። እሱን ወስደው ታዲያ ምንድን ነው፣ የሆነ የጊዜ ጉዳይ ነው እንግዲህ፣ hourglass ኡ ላይ ሰዓት ይቆጥራል፣ countdown ነው። ያ አሸዋ በውስጡ ያለው እላይኛው ቋት ውስጥ ያለው ወደ ታች ተንጠባጥቦ ሲያልቅ ሰዓቱ ደረሰ ይባላል። Countdown ነው። ስለዚህ ለዴቪድ ዴሂያ የትኛውን countdown ነው መጠበቅ ያለብን አሁን እያሉ መገናኛ ብዙሃን ትርጉም ሰጥተውት እንደገና ስለ እርሱ ማውራት ጀምረዋል። ኳስ ሊያቆም ነው ወይስ ሌላ ክለብ ፈልጎ ከዛ ክለብ ጋር ተስማምቶ ለመጫወት ቀኑ እየደረሰለት ነው ወይስ ምንድን ነው? የሆነ ቀን እየጎደለ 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 እየቆጠረ ያለ አንድ ጉዳይ አለ። ምን እንደሆነ ግን ግብ ጠባቂውም ይፋ አላደረገም። ሚዲያውም ለትርጉም በተጋለጠ መልኩ speculate እያደረገ እየዘገበ ይገኛል። ከዚህ በፊትም አንድ ጊዜ በማንቸስተር ዩናይትድ ሊለቅ ጥቂት ቀናት ሲቀረው፣ ባለፈው July ማለት ነው፣ ልክ የዛሬ ዓመት juggle የሚያደርግ ልጅ emoji post አድርጎ ነበር። ምን ማለት ነው? አንድ ልጅ juggle ቢያደርግ ሶስት አራት ብርቱካን ይዛችሁ እንዴት ነው በሰርከስ ላይ እንደሚታየው የማንቀርቀብ አይነት ምልክት ነው ያስቀመጠው። ይሄ ነገር ምንድን ነው? በአንድ ጊዜ ብዙ ነገሮችን ማሰብ ይጠይቃልና ያ ድርጊት እኔም በአንዴ ብዙ ነገር እያሰብኩ ነው የሚል መልእክት ነበር የሰጠው። ይሄ ከመሆኑ ከአንድ ወር በፊት የተሰላቸ የሚያዛጋ ሰው emoji ደግሞ እንደዚሁ ትዊት አደረገ። በ rumors፣ በጓዳ ወሬዎች፣ በአሉባልታ መሰላቸቱን የሚያሳይ ነው። አሁንስ ታዲያ ዘ አትሌቲክ የተባለው እውቁ የዜና ምንጭ ከነጭራሹ ዴቪድ ዴሂያ ጓንቱን ለመስቀል እያሰበ እንደሆነ ከውስጥ አዋቂዎች፣ ከጓደኞቹ፣ ከወዳጆቹ አውቄያለሁ ሲል ሰሞኑን ዘገባ ሰርቷል። ለዚህ የመጨረሻ ዓመታት professional ሕይወቱ መመሰቃቀል ዴቪድ ዴሂያ የሚወቅሳቸው ሁለት ሰዎች አሉ። አንደኛው ጆን ሙርቶይ ናቸው፣ የቀድሞ የማንቸስተር ዩናይትድ የ football director እና ኤሪክ ቴንሃግ የክለቡ ማናጀር፣ ዋና አሰልጣኝ፣ እና ለቅርብ ጓደኞቹ እንደተናገረው ሁለቱ ሰዎች ገለል ቢሉለት ወደ ማንቸስተር ዩናይትድ ቢመለስ ደስ እንደሚለው ነግሯቸዋል። እነዚህ ሰዎች ባይኖሩ እኮ በቃ ዩናይትድ ተጫዋች ብሆን ወይ በሆነ መንገድ ብመለስ ደስ ይለኛል ብሎ መናገሩን ዘ አትሌቲክ ዘግቧል። የእነርሱ ውሳኔ ከዩናይትድ ካራቀው በኋላ፣ እርሱም ክለብ ሳያገኝ ከቆየ ከ4 ከ5 ወራት በኋላ ነው እንግዲህ እግር ኳስ እንደገና የናፈቀው። ወዳጆቹ እንደሚናገሩት ከሆነ እስከ 2023 መጨረሻ ድረስ በማንቸስተር መኖሪያ ቤቱ ቆይቷል። ወደ ስፔን ያልተመለሰበት ዋነኛው ምክንያት የታክስ ጉዳይ እንደሆነም ተዘግቧል።
ቢሆንም ግን ማንቸስተር ከተማን ይወዳልና በማንቸስተር ዩናይትድ አካባቢ እዛው እያንዣበበ መቆየቱን መርጧል። በዚያ ሰዓት ታዲያ ጓንትን መስቀል አማራጭ አድርጎ አልተቀበለውም ነበር። በሳምንት 3-4 ቀናት ልምምድ እየሰራ ከረመ። ልምምዱን ይሰራ የነበረው ደግሞ ሪቻርድ ሃርቲስ በተባሉ እውቅ የግብ ጠባቂዎች አሰልጣኝ ጥቆማ በቀጠረው የግል አሰልጣኙ ነበር። በነገራችን ላይ ሃርቲስ በማንቸስተር ዩናይትድ ሰሞኑን ኃላፊነት ተሰጥቷቸዋል። የዴሂያ ልብ ከማንቸስተር ዩናይትድ አልሸሸም። ከቡድኑ አባላት፣ ከክለቡ ሰራተኞች ጋር ግንኙነቱ ቀጥሏል። የራሱ የ e-sport ቡድንም አለው። የዚህ e-sport ቡድን ደግሞ shareholder ኦች ብሩኖ ፈርናንዴዝ እና ሁዋን ማታ መሆናቸውም ተዘግቧል። የማንቸስተር ዩናይትድ የሴቶች ቡድን በቻምፒየንስ ሊግ ጨዋታ ላይ ከፓሪስ ሰን ዠርመን ጋር ሲጫወትም ከታዳሚዎች መካከል አንዱ ሆኖ በስቴዲየም ተቀምጦም ታይቷል። ግን ዩናይትድን ከለቀቀ ወዲህ ወደ ኦልድ ትራፎርድም ሆነ ወደ ልምምድ ማዕከሉ ካሪንግተን ጎራ ብሎ አያውቅም። ዴሂያ ከመደበኛ ልምምድ በተጨማሪ ፓዴል የተባለውን የራኬት ስፖርትም ያዘወትራል። የስፔን እግር ኳስ ማህበር የሚጠቀምበትን፣ ለብሔራዊ ቡድኑ የሚጠቀምበትን የማድሪድን የልምምድ ማዕከልም እንዲጠቀምበት ተፈቅዶለታል። እርሱም እዛ እየሄደ የግል ልምምዱን ይሰራል። ግን ተግቶ individual training ኡን እየሰራ ይገኛል እንጂ ወደ elite እግር ኳስ ግን አልተመለሰም። ወደ elite football ለመመለስ ያለውን ትጋት ሳይቀንስ ማለት ነው። አሁንም ቢሆን የጋለ ፍላጎት ነው ያለው። በሚቀጥለው የውድድር ዘመን አዲስ ክለብ ለማግኘት ተስፋ እንዳለው ወይም ደግሞ fitness ኡን ጠብቆ መቆየት፣ ጓንቱን ከመስቀል ይልቅ፣ ከውሳኔው ይልቅ ቀደም ብሎ ነገሮችን በጥሞና ማሰብና አንድ ውሳኔ ላይ መድረስ አስፈላጊ እንደሆነ እንዳመነበት ያስታውቃል። የቅርብ ሰዎቹ እንደሚሉት ባለፈው ክረምት በርካታ ክለቦች ጥያቄ አቅርበውለት ነበር፣ ግን ትክክለኛ ምርጫዬን አላገኘሁም ይል ነበር። በአንድ ወቅት የዦርጌ ሜንዴዝ ደንበኛ ነበረ፣ የእውቁ የትልቁ super agent፣ ትልቅ ተጫዋቾችን manage የሚያደርገው ፖርቱጋላዊ። ከቅርብ ጊዜ ወዲህ ግን ከሜንዴዝ ጋር ተለይቶ ጆዜ ካርሎስ ቡዛስ የተባለ አንድ ብዙም የማይታወቅ የሕግ ባለሙያ እየመራው እየመከረው ይገኛል። ከሚያምናቸው ወዳጆቹና አማካሪዎቹ ጋር ታግዞም ከዚህ የሕግ ባለሙያ ጋር በመመካከር ቀጣዩን ዕጣ ፈንታውን ለመወሰንም እየሰራ እንደሆነ ነው የተሰማው። ከትልቁ ወኪል ጋር እንግዲህ ከተለያየ የትልቅ ተጫዋች ወይም የተፈላጊ ተጫዋች ውስብስብ ያለ ኮንትራት የሚፈርሙ አይነት ተጫዋቾች አይነት ስምምነት ላይፈጽም እንደሚችል ከወዲሁ መጠርጠር ይቻላል። እንደ ጆርጌ ሜንዴዝ ያሉ ትልልቅ ወኪሎች ለምን እንደሚፈለጉ ታውቃላችሁ። ትልልቅ ግዙፍ የምንላቸው ዝነኛ ተጫዋቾች ሁልጊዜ ኮንትራታቸው አበጥ ያለ ስለሆነ ሰፊ ድርድር የሚፈልግ ነው እና ሜንዴዝ ደግሞ ብልጣብልጥ ነው። ለተጫዋቾቹ ለደንበኞቹ ጥቅም በጣም የሚተጋ አይነት ወኪል ስለሆነ እርሱን ይመርጣሉ። አንዳንዶቹ እንደውም አነስ ያለ ስም ያላቸውን ወኪሎችን እየተዉ ላሚን ያማል ያሉ ተጫዋቾችም ወደ ጆርጌ ሜንዴዝ ዞር እንደሚሉ ይታወቃልና ዴሂያ ከእርሱ የ management ጥላ ወጥቷል። እንግዲህ ለቀጣይ ክለቡ የባለቤቱና የሕፃን ልጁን ምቾት ያስቀድማል ይላሉ እነዚህ ወዳጆቹ። አሁን ከሳውዲ አረቢያና ከሜጀር ሊግ ሶከር ክለቦች የቀረበለት ጥያቄ አለ። ጠረጴዛው ላይ እነዚህ offer ኦች አሉ። ግን በአውሮፓ የመቆየት እድል አሁንም ቢሆን በሩ የተዘጋ አይደለም። እንደ ተጫዋቹ ቅርብ መረጃ ምንጮች ከሆነ፣ አትሌቲክ እንደዘገበው ምንም እንኳን ከሀገሩ ስፔን offer ባይቀርብለትም ሌሎችም የአውሮፓ ክለቦች ጥያቄ አቅርበውለታል። ለሌላ የእንግሊዝ ክለብ አልጫወትም የሚል ጥብቅ አቋም ስላለው ለማንቸስተር ዩናይትድ አንዴ ተጫውቻለሁ፣ ማሊያውን ለብሻለሁ፣ ተመልሼ ደግሞ ዩናይትድን በተቃራኒ የምገጥም አይነት ሰው አይደለሁም በሚል ካልሆነ በክብር ጓንቱን ሊሰቅል እያጤነ እንደሆነ ነው መረጃዎች የሚያሳዩት። ይሄን የመሰለ ግብ ጠባቂ እንግዲህ አጨራረሱ እንደዚህ ይሆናል ብለን አላሰብንም። ለበረኛ 33 ዓመት ያን ያህል veteran ወይም ያረጀ አይደለም። እስከ 38ም ድረስ በደንብ መጫወት ይችላሉ እንደ ብቃታቸው እና ዴሂያ ደግሞ በእግሩ መጫወት አይችልም፣ እንደ sweeper keeper መሆን አይችልም በሚል በኤሪክ ቴንሃግ ከቡድኑ እንዲቀነስ ከተደረገ በኋላ ያንን ብቃቱን፣ በዩናይትድ ለ12 ዓመት ያገለገለበትን ብቃቱን ተንተርሶ ተለቅ ያለ ክለብ እርሱ በሚፈልገው ከተማና እርሱ በሚፈልገው ፕሮጀክት ያለው አልጠየቀውምና፣ ከእንግሊዝ ውጭ ማለት ነው፣ አልጠየቀውምና ሊቀበል አልቻለም። የጠየቁትን ክለቦች አይመጥኑኝም አይነት አቋም ይዞ እነርሱን no thank you ሲል ቆይቷል። እንግዲህ ሰሞኑን የተሰማው ይሄ መረጃ ሁለት አይነት መልክ አለው ማለት ነው። እነዚህ የሜጀር ሊግ ሶከር እና የሳውዲ አረቢያ ክለቦች ለባለቤቱ እና ለሴት ልጁ የሚመቹ ከተሞች ላይ ያሉ ፕሮጀክታቸው ጥሩ የሆነ ከሆኑ ሊቀበል አሊያም ጓንቱን ሊሰቅል እያሰበ እንደሆነ የታመነው አትሌቲክ የዘገበው። የዴሂያ ነገር ያሳዝናል።